ኤክስቴንሽን አገልግሎት ተጠቃሚ የሆኑና ያልሆኑ አርሶ አደሮችን መሰረት ያደረገ ተግባር የተፈጸመበት ቀበሌ ስለሆነ፣ በተለይ ቢራ ገብስ በዚህ ዓመት በወረዳችን የ commodity ሰብል ተብሎ የተያዘ የሰብል አይነት ነው። ስለሆነም ይህን ሰብል በዋናነት በግብርና አገልግሎት የሚያስፈልጉ የግብርና ግብዓቶችን በአግባቡ በመጠቀም፣ የእርሻ ስራ እንቅስቃሴዎችን በትክክል በመፈጸም ውጤታማ ለማድረግ ስንንቀሳቀስበት የቆየንበት ተግባር ስለሆነ፣ ይህን ተግባር ምን ያህል ውጤታማ ሆነናል የሚለውን የገበሬ በዓል በተለይ ወለቄን ቀበሌ ስንመርጥ ካሉን ከወረዳችን ቀበሌዎቻችን የቢራ ገብስ አይጠቅምም የሚል አመለካከት ያለበት ቀበሌ በመሆኑና ይህን አመለካከት ሰብረን ወደ ስራ እንዴት እንግባ በሚል ሰፊ የአመለካከት ስራ ስንሰራ የቆየን ስለሆነ፣ በመሬት ላይ ያለው እውነተኛ ተግባሩ ምንድን ነው የሚለውን በመስክ ላይ በመጎብኘት አርሶ አደሩ ጥሩ ነገሩን ወደ ራሱ ወስዶ የሚተገብርበት፣ ድክመቱን ደግሞ ሌሎች ከድክመታቸው የሚማሩበት የመስክ ትምህርት ይሆናል ማለት ነው።
እርሻውን ደጋገምሁ፣ አረስኩ። በቃ አንድ አምስት ጊዜ ይመስለኛል አረስኩት። ያው ስዘራ ጭቃ ጥልቀት ተጠለቀ ይፈርጣል በማለት ተጠንቅቄ ነው የዘራሁት። ያው እንትኑንም ኡሪያ ያው በሀገራችን ባህል ሁለት ቁና ዳብ፣ አንድ ቁና ኡሪያ አድርጌ ነው የዘራሁት። እንደገና ደግሞ ያው ሲበቅል እንደገና በእጄ አነሳሳሁና ሐምሌ ነሐሴ፣ ሐምሌ 4 ነው የዘራሁት። ነሐሴ 10 እንትን አልሁት፣ በላዩ ላይ ረጨሁት። ከዚያም በላይ አረሙን በተሎ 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 ከላሁት።
የሀገራችን ባህል በጥር ላይ ጥር ጀምሮ ሶስት ጊዜ አረስኩት። አረሱና በላይ የግብጦ እንትን ነው የተማርኩበት። ግብጦ አምጥቼ ዘራሁ። ይህንን መሬት እንትን እንዳልኩት ግብጦውን ሳውውድ ዘራሁና እንደገና አራትያ ውስጥ ነው ያቀበርኩት ግብጦ። አሁን ተንቸረከከ፣ በቀለ በቀለ። እንዲህ እንትን ለማለት እንትን ሲል በሽመል ነው የጨፈጨፍኩት። ጨደን በሽመል እንዲህ እየጨፈጨፍኩ እዚያው ውስጥ አዋርኩት። እዚያ ደግሞ በሁለት ሰንበቱ ገለበጥኩት። ገለበጥኩት። ከዚያ በላይ ጣሰስ ስትልልኝ ማዳበሪያና እንትን ነው መጀመሪያ ማዳበሪያ እንዲያው ጨመር አድርጌ ማዳበሪያ እያደረኩ ያችን ቢራይትንም እዚያው በሽና ነው ልጆች የጣሏት፣ ጣልኳት። ከዚያ እንደገና በሶስት ሰንበቱ መሰለኝ እንትን ውሪያ በላይ ጨመር ጨመርኩ።
ይህ የክራይ መሬት ነው። ግን የክራይ መሬት ጥያቄውንም ስጠይቃቸው ችግር የለውም ሳትጠራጠር ዝራው ስላሉኝ ነው የዘራሁት እንጂ አሁን ወረዳ ላይ ስብሰባ መጥቼ እኔ ቢራ ገብስ አይጠቅምም እያልሁ አንድ ተከራካሪ ነበርኩ እኔ ነኝ።
እና አሁን ከዚህ ቀደም አይጠቅምም ያልሁበትም ከዚህ ቀደም አንድ አመት ዘርተ ነው እነጋሽ ያለባቸው ባሉበት ጊዜ ዘርተ ነው አክስሮን ነው። የዚያን ጊዜና ግብዓት አጠቃቅሙና ተርሻ ድግግሞሹ የቀረው ነገር ሲያስተምሩን እንዳለ የቀረው ስለሆነ ያው በቃ አሁን ደፍረን እንግባበታለን ብለን ከመጣ በላይ የተሰጠውትን በሙሉ እኔ ዘሯትን እና ያው እንግዲህ የግብርና ባለሙያም ሆነ ወረዳ ላይ በሰለጠንሁት ስልጠና ነው ሁሪ አጨማምሩንም የእርሻ ድግግሞሹንም ዘሩንም የዘራሁት። የእርሻው ሁለት ጊዜ አርሼ ግብጦ ዘራሁት። ግብጦ ዘርቼ በግብጦ ደግሞ ተገልብጦ ሁለት ጊዜ አረስኩት። በአምስትያው ነው ዘሩን የዘራሁት እና እንግዲህ የዘራሁት ቀን 10 ቀን ነው። ይችን እንደዘራው እዚያ ትታወቅላችኋል ያፈራችኋ ዝናብ አቋረጠኝ ላይ ደግሞ ብራ ባደረበት ቀን ነው ያችን ደግሜ እና በ10 ቀን ያስያዝኩት ያው በርከት ያለ ይሄ ስለሆነ እንትን የመጀመሪያውን አረም ከ20 18 እስከ 20 በሚለው ነው ግላሉን የጋለልሁት። ከ35 ጀምሮ አረሙን አርሜ ያው በ38 ቀኑ ነው ዩሪያውን ደግሞ በላይ ያረኩት። ስዘራ የግብዓት አጠቃቅሞ ሁለት እጅ ዳብ አንድ እጅ ዩሪያ እያረኩ ነው የዘራሁት የመጀመሪያውን ዘር። እና ያው እንግዲህ ያው የፕሮጀክቱን ለመግደል እኔም ጭምር ተከራካሪ ነው የነበረው ቀደም። አሁን ሳልጠራጠር ዘራሁት። ያው መቼም እንግዲህ እንደምታዩት የተሻለ ነው ብዬ ነው የሚይዘው።
ነው እዚህ የመስክ ጉብኝት ላይ በጣም ጥሩ ነገር እንዳየን ሲባልም ያው የቢራ ገብስን ምርት ለመምረት ለ2010 ለማየት ነው። ስለዚህ በጣም እንኳን አርሶ አደሩ ይቅርና እኛም ብዙ ጊዜ ስንከራከር ነበረ። በቃ የቢራ ገብስ አይጠቅምም፣ ነጠላ ነው፣ እሱ አይለምድም፣ እዚህ በቀበሌያችን ላይ በገጠራችን ላይ በቃ የኛ አይስማማንም በሚል ብዙ ነገር ስንከራከርበት ነበር። ግን በአይን ማየት ያው ዛሬ ጥሩ ነገር አይተናል። ጥሩ ውጤት ይሰጣል ብዬ አምናለሁ። እኛም ቢሆን በእኛ በየቀበሌያችን አንድ ሁለት ወስደናል። ይህን ነገር ለሙከራ ያክል እንትን ብለናል። ግን ዛሬ ያየነው ግን በዚህ ገዴታ መሬት ላይ በዚህ መሬት ላይ ሌሎችን እንትኖች የተዘሩትና እሱን ይህን ስናመዛዝነው በጣም ሰማይና መሬት ነውና በጣም አሁን ቢሆን ያዋጭ ነው የሚል ነገር ነው ያለኝ። አሁን ቢሆን አርሶ አደሩ አጠቃላይ በስፋት ሁሉም የስናን ወረዳ ሕዝብ አርሶ አደር በቃ በዚህ ቢለወጥና ወይም ደግሞ ይህን ቢወስድና ሁሉም ተምሮ በቃ ሰልጥኖ በዚህ ቦታ ላይ ቢወስድና ቢጠቀም የሚል ነገር ነው ያለኝ። ያየነው ችግር አለ፣ ያየነው ውጤትም አለ። ያው ግብዓትንና የግብርናን የባለሙያን ምክር ያልተቀበለን አይተናል። እሱ ያው ዜሮ እንደሆነ አይተናል። በግብዓት የተጠቀሙና የባለሙያን ምክር የሰሙ ደግሞ በቃ ለውጥ አይተናል። ያው ተመርቶ ባይገባም ግን አሁን ቡቃያውና ወይም ደግሞ ዝርዝሩ በቃ አፍርቶ ስናየው በጣም የተሻለ ምርት ነው። ነገር ግን እኛ አርሶ አደሩም የሚቀረው የባለሙያ ምክር አለመስማትና የግብዓት አለመጠቀም ነው። ግብዓትን ተተጠቀመ፣ በመስመር ተዘራ፣ በሁሉም የባለሙያን ምክር ተተቀበለ ሁሉም ሰው እንደሚቀር እንደሚለወጥ ነው። ማንኛውም መሬት አሁን ቀልዝ ነው፣ የተሻለ ለም ነው፣ ጠፍ ነው፣ መካከለኛ ይባላል። ነገር ግን የባለሙያ ምክር ተተቀበለ አርሶ አደሩ መሬት ያው ነው፣ ሁሉም እንደሚሰጥ ነውና አሁን እኔ በዚህ ቢንቀጥልበት ሁሉም አርሶ አደር በቃ በዚህ ቢቀጥልበት የሚል ነገር ነው ያለኝ።
ተግባሩም እንደ ተግባር አይተነዋል። ተግባሩን ስናየው ትክክለኛ ቴክኖሎጂውን ተከትሎ የሰራ ገበሬ ጥሩ ተለውጧል። ጥሩ ባይባልም ከመሬቱ አንጻር ደግሞ ያነጻጽራል። ደግሞ ያው አረንጓዴ ቅጠል ምናምን የጨመረበትና በቴክኖሎጂ ደግሞ በማዳበሪያና በዩሪያ የጨመረበት ልዩነት አለው። ከዚያም ቀጥሎ በጭቃና በሆነ ደግሞ እንደገና የዘራው ደግሞ ልዩነት አለው። ጭቃ አይወድም። ሁለተኛ ደግሞ ያው ቴክኖሎጂን ሳይቀበል በግዴለሽነት የዘራ ደግሞ ዜሮ እንደሆነ አይተናል።
ጥሩ ነው። ዛሬ በምናየው ወለቄ ላይ የሰርቶ ማሳያ ቢራ ገብስ ጥሩ ነው። በጣም ደስ የሚል ነው።
ያው አንዳንድ ገበሬዎች ላይ እንኳ ትንሽ ጉድለት ይታያል። ሌሎች አግባቡን ግብርና ባላቸው የተጠቀሞች ጥሩ ደረጃ ላይ ነው ያሉ።
ያው ለ2009 ለ2010 ምርት ዘመን እንደ ወረዳ ያሰራጨ ነው። እቅዳችን 100 ኩንታል የነበረ ክንውናችን 170.5 ኩንታል ነው ያሰራጨ ነው። ቢራ ገብሱ ያው በዋናነት ወደ 9 ቀበሌዎች አካባቢ ላይ ነው ስርጭቱ የተከናወነው። አሁን ላይ በምናየው በቃ በአግባቡ የባለሙያ ምክር ሀሳብን ተቀብሎ የዘራ አርሶ አደር ያው እንደምናየው በጣም ያማረና የሚያስደስት ነው። በተቃራኒው ደግሞ የባለሙያ ምክር ሀሳብን የማይቀበልና ቴክኖሎጂዎችን አቀናጅቶ የማይጠቀም አርሶ አደር ያው እየተበላሸ የምናይበት አጋጣሚ ነው ያለው። ስለዚህ ለቀጣይም ቢሆን እነዚህ በአግባቡ አምርተው እኛ ጋር የሚያስረክቡ አርሶ አደሮች ያው ማህበራት ገዳማዊ ዙሪያ ህብረት ስራ ማህበር ነው የሚረከባቸው። ያው ምናልባት ሊጨምር ይችላል። ባይጨምር እንኳን 1110 ብር ኩንታሉን እንረከባቸዋለን። በዚያ ሰዓት የእነሱ የአካባቢ ዘር ደግሞ የምግብ ገብሱ 500 ብር፣ 550 ብር ነው የሚሸጠው። ይህንን አንድ ኩንታል 1110 ብር አስረክበው 2 ኩንታል ገዝተው የሚሄዱበት አጋጣሚ ያው በተግባር የሚያየንበት ሁኔታ ነው ያለ። ቢራ ገብስ ያው በዚህ አመት የተሸፈነው 170.5 ሄክታር ነው። ከዚህ ይጠበቃል ብለን ያዝነው እኛ እንደ ወረዳችን 4433 ኩንታል ያው ወደኛ ያመጡልናል ብለን ነው እኛ እንደ እቅድ ያዝነው አሁን ላይ።
ይሄ ቢራ ገብስ አይሆንም እዚህ ቀበሌ ላይ ምቹ አይደለም በሚለው አንዱን የኔ ስከራከር የነበር። ከዚያ ውጭ እንዲያውም ወደ ላይም ጽፈናል፣ ስንዴ ቀየርን የሚል ያው ጽፈን ነበረ። አይቻልም የተባለውን ልክ በግብርና ባለው ልክ የተጠቀማችሁበት ስላልሆነ በዚያ ልክ ግብርና ባለው ልክ ተጠቅማችሁ ግባት በዚያ ግባት ልክ ተጠቅማችሁ ከዚያም በኋላ ነው እንጂ ዘንድሮ የግድ ብሎ መለሰብን። ከዚያም በኋላ ያው እየተግባባን መጣንና እኔው እስኪ ለማንኛውም ግብርና ያለውን ግባት አድርገን ማየት አለብን በሚል በድፍረት ገባን። ያው እንግዲህ ይሄንን እንደምታዩት በመጀመሪያ ላይ ያው የእርሻ ድግግሞሽ አለ። ግብጦ ይሄ አረንጓዴ ማዳበሪያ ነው መጀመሪያ የተጠቀመው። እሱን ዘራው። ያው ከፍ ተቁርጭምጭት በላይ ሲሆን ቅጠላም ሲያወጣ እሱን ላወስኩት። እሱን በመለወስ አሁን ወደ 7 ጊዜ አረስኩ። ያንን ለማዋዋድ ማለት ነው። ወደ 7 ጊዜ አረስኩና ያው ያዳብ በዳብና በዩሪያ ስር ተወሰነ ያደረኩበት በላይ ማርሜ በተዘራ በ35 ቀኑ ነው ያደረኩት ዩሪያውን። በዚያ ልክ ያው እንግዲህ ይሄን ያህል ያው በእጃችን ባይገባም ይሄን ያህል እንግዲህ እንትን አይተናል ማለት ነው።
እንግዲህ ይሄ አዲስ ቴክኖሎጂ ነው። በተለይ ከለወረዳችን በጣም ፈታኝና በተለይ አርሶ አደሩ ላይ ነጠላ ነው የሚል አዝማሚያ ስለነበራቸው በዚያ ልክ አርሶ አደሩን በሚገባ ውይይት በማድረግ ቴክኖሎጂውን ወደ ወረዳችን እንዲገባ አድርገናል። በተለይ እዚህ ቀበሌ ላይ challenge ሲያደርጉ የነበረ የቀበሌ መዋቅሩ ወይም የቀበሌ አመራሩ ነበረ። ዞሮ ዞሮ አንድ ፕሮጀክት አለ። ይሄ ፕሮጀክት ስንዴ ያቅርብልን እንጂ ቢራ ገብስ ማቅረብ የለበትም በሚል complain ሲያቀርቡ ቆይተው ከዛ በኋላ እኛ ገብተን ስንዴ ይመረታል ተለምዷል፣ ያልተለመደውን ነው ማስገባት ያለበት በሚል በአቋም ወጠን ቢራ ገብሱ እንዲመጣ አደረግንላቸው። መጀመሪያ የቀበሌ መዋቅሩ የቀበሌ አመራሩ እንዲወስድ አደረግ። ከዛ በኋላ እየተስፋፋ እየተስፋፋ አሁን ወደምናየው ሰብል ላይ ደርሰናል ማለት ነው። የቢራ ገብስ ከብቅል ፋብሪካ ጋር ስምምነት ላይ ደርሰናል። በ1150 ብር እንደሚረከባቸው ውል ስምምነት ይዘናል። ለአርሶ አደሩም በዚህ ልክ ነግረናቸዋል። ምርታቸውን በጥራት እንዲያመርቱ ከነሱ ጋርም ተግባብተናል። ስለዚህ ከገበያ ዋጋው እጥፍ ወይም 500 ብር አካባቢ ጭማሪ አለው። ስለሆነም አርሶ አደሩ ይህንን አይቀበሉንም የሚል እንትን አላቸው። ዞሮ ዞሮ ውል ስለያዝን ከብቅል ፋብሪካው ጋር በዛ ልክ ይረከባቸዋል ብለን እናስባለን። የቢራ ገብስን ለማስፋት በተለይ አሁን ያካሄድነው የገበሬ ባህል አንዱ ትልቁ የማስፊያ ዘዴያችን ነው። ይህንን አሁን የቀበሌ መዋቅሩ ከየቀበሌው ከ17ቱ ቀበሌ መጥተዋል። አሁን አይተዋል። እነዚህ ደግሞ መጀመሪያ ራሳቸው ግንባር ቀደም ሆነው ሌላውን ማህበረሰብ እነሱን ተከትሎ ቢራ ገብስን እንዲያመርት ከነሱ ጋር ጥብቅ ውይይት እናደርጋለን። ነገ ተነገ ወዲያ አሁን 120 አካባቢ ኩንታል ነው ወደ ወረዳችን የገባ። በሚቀጥለው ከዚህ እጥፍ የሆነ ኩንታል ከክልል ጋር ተነጋግረን የሚገባበትን መንገድ እናመቻቻለን። ዞሮ ዞሮ እንግዲህ በቀጣይም አርሶ አደሩ እንደዚህ ያለ የገበሬ በዓል እያዘጋጀን ቀጣይ ለማስፋትም ጥረት እናደርጋለን ማለት ነው።